ሰላም፣ እንዴት ናችሁ ተመልካቾቻችን? ኢትዮ ቢዝነስ ፕሮግራማችን ተጀምሯል። በዛሬ ኢትዮ ቢዝነስ ፕሮግራማችን ስራ ፈጣሪዎቹና የቢዝነስ ዘገባችን አለ። በመጀመሪያው ቀዳሚ ወደ እናንተ የምናደርሰው ስራ ፈጣሪዎቹን ነው። ከዛ መለስ ስንል በቢዝነስ ዘገባችን የኢትዮጵያን የፊልም ኢንዱስትሪ እንቅስቃሴ እናስቃኛችኋለን። አብራችሁ ቆይታ የማደርገው ደግሞ ሰብለ ወንጌል ይልቃል ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታ አድርጉ።
አሸብር ገብሬ እባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ነው። አንደኛ ደረጃ ትምህርቴን የተማርኩት ንፋስ ስልክ ሲብስቴ ነጋሲ የሚባለው ትምህርት ቤት ነው። ከዛ ሁለተኛ ደረጃ ንፋስ ስልክ አጠቃላይ መምህርነት፣ አሁን ጅማ መምህራን ኮሌጅ እዛ ተማርኩ። ክፍለ ሀገርም ሰርቻለሁ። እዚህ አዲስ አበባ ረጅም ጊዜ በማስተማር ቆይቻለሁ። ክፍለ ሀገርም አዲስ አበባ አስተማሪ ነበርኩ። ከዛ ቴክኒክና ሙያ ትምህርት ቤት ተግባረ ዕድም ገብቼ ተምሬያለሁ። አሁን በ management እየተማርኩ ነው። እንደገና ደግሞ በ leadership እየተማርኩ ነው። እኔ የሰራኋት የማስተማሪያ ቦርድ ናት እና ይሄንን የጀመርኩት አንድ የሕዝብ ትምህርት ቤት ውስጥ መምህር ሆኜ ተቀጥሬ በሰራሁባቸው ጊዜያት ትምህርትን ህፃናት ላይ ይሰራ የነበረው በጣም በኃይልና በጉልበት ነበር። በቴክኒክ ስላልነበር ልጆች ከሚማሩት ልጆች የሚበዙት ትምህርቱን በደንብ አይዙትም፣ ወይም ደግሞ ብዙ ተማሪዎች ከ average በታች፣ ከአማካይ በታች ነው ውጤት የሚያገኙት። ችግሩ የቱ ጋ ነው የሚለውን ነገር ሳስብ ይሄ ነገር ነው የመጣልኝ። ለምን ቀለል ባለ መንገድ ልጆች ትምህርት እኮ ከቀረበላቸው በቀላሉ መገብየት ይችላሉ ወደሚለው ድምዳሜ ሄድኩና ይሄንን እንትን ለመስራት በቅቻለሁ። እንግዲህ ቦርዷ የተሰራችው በቀላሉ ልጆች በክፍል ውስጥ ቁጭ ብለው ቢያንስ 8 ተማሪዎችን በአንድ ጊዜ ማስተማር ትችላለች። በአንድ ረድፍ አራት፣ በሌላው ረድፍ አራት፣ መምህር ማሳየት ብቻ ነው። ስለዚህ በቀላሉ ልጆች እየሰሩ እያደረጉ የሚማሩበት ነው። አሁን ኮምፒውተር ከመጣ በኋላ ነው ልጆች በማድረግ መማር የጀመሩት እንጂ አብዛኛው በእኛ ሀገር ትምህርት የሚሰጠው በማየትና በመስማት ነው። ይሄ ግን እቺ ሰሌዳ ግን በማድረግ ብቻ ነው። በአብዛኛው 90% በማድረግ ነው የምታሳየው። ወደ ፋብሪካ በሚሄድበት ጊዜ አሁንም ይሄንን የሚሰራው ምንድን ነው? በሌላ አይነት material ቀይሮ ይሰራዋል። ይህንኑ ራሱን material ኡን ነው የምንቀይረው። Material ኡ ይቀየራል እንጂ አሁን ዲጂታሉ ግን ራሱን የቻለ ሌላ ነው። በእጅ ከማምረት manufacture ቢደረግ ግን አንደኛ ምርቱ ብዙ ይሆናል፣ ፍጥነት ይኖረዋል፣ ጥራትም ይኖረዋል። ትልቁ ተግዳሮት የሆነብኝ የገንዘብ እና የቦታም ችግር ነው። በተለይ financial የገንዘብ ችግር በጣም ከፍተኛ ነው። እሱን ባልፍ ትልቅ ነገር ብዙ ማምረት፣ ብዙ መጥቀም፣ ብዙ መርዳት የምችልበት ደረጃ ላይ ለመድረስ ይቻላል እና ያ ነው ትልቁ ተግዳሮቴ። ቀጣዩ እንግዲህ እቅዴ ምንድን ነው? እሱ አንደኛ ይህንን ነገር ወደ ሰፋ ወዳለ ተደራሽነት ለማድረስ እና ብዙ ኢትዮጵያውያን መጠቀም እንዲችሉ በዋጋም በጣም ተወዳዳሪ፣ ተመጣጣኝ፣ ዝቅተኛ በሆነ ሁኔታ ትልቁ ዓላማ ዝቅተኛ ክፍል ለምሳሌ የቅድመ መደበኛ ትምህርትን ማገዝ ነው። ይህንን የቅድመ መደበኛ ትምህርትን የተሻለ ማድረግ እና ልጆች በዚህ ክፍል ደረጃ ላይ መሰረት የሚጥሉበት ነው። ዩኒቨርሲቲዎች፣ ከፍተኛ የትምህርት ተቋማት መጋቢዎቹ ወይም መሰረቱ በታችኛው እርከን ወይም ይሄ ቅድመ መደበኛ የምንለው ነው። ስለዚህ እሱ ላይ ነው በደንብ ለመስራት አላማዬ፣ እቅዴ ይሄ ነው። ስራ ፈጠራ ማለት የመጀመሪያው ሀሳብ አመንጪ ሆኖ ግን በሀሳብ ደረጃ ላይ ከቆመ ትርጉም የለውም። ወደ ተግባር ሲቀየር ስራ ፈጠራ የሚሰራ ሰው ተስፋ መቁረጥ የሚባል ነገር ሊያሳይ አይገባው። በየዕለቱ ሁልጊዜም ከመሞከር ወደኋላ ማለት የለበትም። መሞከር አለበት። አቅሙ በፈቀደ ሁሉ መሞከር አለበት። አንድ ቀን ያ ጉዳይ ወደ መፈጸም፣ ወደ implementation ሊመጣ ይችላል።